ፕሬዝዳንቷ በዚህን ወቅት ዲፕሎማሲ ሀገርን በዘላቂነት ከሚገነባባቸው ቁልፍ የስራ መስኮች አንዱ መሆኑን ገልጸዋል። በመሆኑም አዲስ የተሾሙ አምባሳደሮች ከነ ክብሯ አጽንቶ በማቆየት ረገድ ከፍተኛ ኃላፊነት እንዳለባቸው ሊገነዘቡ እንደሚገባ ተናግረዋል።
እናንተ ውጭ ሀገር ስትሄዱ ኢትዮጵያን መወከል ምንኛ ከፍተኛ ክብር እንደሆነ እንድታውቁት በእውነቱ ለመናገር ፈልጋለሁ። የሀገር ገጽታን፣ የእኛን ተደማጭነት ወዘተ ማሳደግ ያስፈልጋል። ይሄ በጣም ከአምባሳደሮች የሚጠበቅ ነው። የዕለት ተዕለት ስራ ነው። አሁን ያለንበት ዓለም እንደ አጋጣሚ እናንተ የምትሄዱበት በጣም ነገሮች የተወሳሰቡበት ነው። በምትኖሩበት ሀገር ግን ካለው ሀገር ጋራ በጣም የጠበቀ ግንኙነት ማድረግ አለ። ውጭ ጉዳይ በመሄድ ብቻ አይደለም፣ በብዙ ዘርፍ ነው መታየት ያለበት። ውጭ ጉዳይ ደግሞ ሚኒስትሩን በማግኘት ብቻ አይደለም። ፈረንጆቹ እንደውም ላያስጠጉ ይችላሉ። ነገር ግን desk officer ኦቹ note የሚያቀርቡትን ወዘተ እነዚህ ጋር influence ማድረግ መቻል ያስፈልጋል። ሸሚዝ ሰብስቦ የሚሰራበት ቦታ ነው፣ የትግል ቦታ ነው። አይተነዋል አይደለም እንዴ? እና ይሄ ብዙ መሰራት አለበት።
የኢትዮጵያ ጥቅም ለማስከበር መስራት ከፍተኛ ክብር መሆኑን ጠቅሰው በዚህም አምባሳደሮቹ በሄዱበት ሀገር ሁሉ የኢትዮጵያን ተሰሚነት በማጉላት ገጽታዋን ለመገንባት እንዲሰሩ አሳስበዋል። በምትሄዱበት ሀገር ሁሉ ኢትዮጵያን ከፍ አድርጓት ሲሉም መመሪያ ሰጥተዋል።
ከባድ ጊዜ አልፈናል፣ ግን አለቀ ማለት አይደለም። ይሄ ብዙ ትግል የሚጠይቅ ነገር ነው። የአንድ ሰሞን ትንሽ እንትን አድርጎናል። በዲፕሎማሲም ላይ የተባለውን እናውቃለን። ይሄንን እንግዲህ እናንተ በምትሰሩት ስራ የምታካክሱት ይሆናል። ዋናው ነገር የኢትዮጵያ ዓይንና ጆሮ ናችሁ፣ እዛ አፍም ናችሁ፣ ድምፅ ናችሁ። ስራችሁ የተሳካ እንዲሆን ሙሉ ምኞቴን እገልጻለሁኝ። ባለንበት ማናችንም የኔም passion ነውና የምንረዳው ካለ እንረዳለን። ኢትዮጵያን ግን ከፍ አርጓት፣ ሰንደቅ ዓላማውን አውለብልቡ። ትልቅ አገር ናች። በወጣን ቁጥር የምናየው ነው። በአንዳንድ ነገር ሳንደናገር ይህንን ዓላማ ይዘን እንድንሄድ አደራ ለማለት እፈልጋለሁ።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በበኩላቸው ኢትዮጵያ በርካታ ጫናዎችን ተቋቁማ እየተሻገረች ያለች ሀገር መሆኗን ተናግረዋል። ከዚህ አኳያ አዲስ የተሾሙ አምባሳደሮች የኢትዮጵያን እውነት ለዓለም በማስገንዘብ ጥቅሟ እንዲከበር መስራት እንዳለባቸው አስገንዝበዋል።
በተለይም ባለፈው አንድ ዓመት በአገር ቤትና በውጭ ግንኙነታችን ዙሪያ ፈተናው የበረታ ሆኖ ቆይቷል። በዚህ ሂደት መላው ሕዝባችን፣ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም ወዳጆቻችን ምስጋና ይግባቸውና የሀገራችን ብሔራዊ ጥቅም ሳይደፈር እና መስመራችንን ሳንለቅ ለመሻገር በቅተናል። እዚህ ደርሰናል። አሁንም ተሻጋሪ ችግሮችና ጫናዎች ብሔራዊ ጥቅማችንን ለማስከበር እየተፈታተኑን በመሆኑ ካለው ልምድ ወስደን በአንድ ልብ የምንዘምትበት ወቅት ላይ እንገኛለን።
ያለንበት ጊዜ በአንድ ልብ ለኢትዮጵያ የምንዘምትበት ነው ሲሉም ተናግረዋል።
ዋነኛ የዲፕሎማሲ እንቅስቃሴያችንም የሀገራችንን ሁኔታ ማስገንዘብ፣ ብሔራዊ ጥቅማችንን ባስከበረ ሁኔታ የተካረሩ አካሄዶችን ማለዘብ፣ በሁሉም መስክ ወዳጅ ማብዛት፣ ተደማጭነታችንን ማጎልበት ይሆናል። አዲሱ የውጭ ጉዳይ የዲፕሎማሲ እንቅስቃሴ ማጠንጠኛው እና ማዕከሉ በዚህ ዙሪያ ነው። ዛሬ ለሹመት የበቃችሁ አምባሳደሮቻችን ተልዕኮም በየተመደባችሁበት ሀገር ይችን ታላቅ ሀገር እና ሰፊ ሕዝብ ወክላችሁ የሀገራችንን ብሔራዊ ጥቅም ማስከበር፣ በሁሉም መስክ ተደማጭነታችን የሚያድግበትና ጥቅማችን የሚከበርበትን ሁኔታ ማረጋገጥ ነው።
አምባሳደሮቹ በፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት መዓዛ አሸናፊ አማካኝነት የኢትዮጵያን ጥቅም በታማኝነት ለማስከበር ቃለ መሐላ ፈጽመዋል።